ሰባት አንቀጾች አሉ። ቤተልሔም ይዛልን ቀርባለች። መልካም ቆይታ።
እንዴት ናችሁ? በድጋሚ ቆይታችሁ እንዴት ነበር? ተመችቷችኋል? ከዚህ በኋላ ሁሌም አብራችሁን ትሆናላችሁ። እሺ፣ ያው ስለ ራሴ ቅድም የተወሰነ ነገር ብያለሁ። ያሬድም ደግሞ ስለ ድርጅቱ ዓላማ፣ ተልእኮ ሁሉንም በጣም ረዘም ላለ ሰዓት በደንብ ነግሮናል። ስለዚህ እኔ ትኩረት የማደርገው አባላት ላይ ይሆናል ማለት ነው። ምን ያህል አባላት አሉ የሚለውን ነገር ከኔ ጋር እናያለን ማለት ነው። ያው ድርጅቱን በዋናነት የድርጅታችንን ማለት ነው ግብ ለመምታት ከምንጠቀምበት አንዱ ከአባላት የሚገኝ እርዳታ ወይም መዋጮም ሊሆን ይችላል። በእውቀትም በጉልበትም በገንዘብም ከአባላት የምናገኛቸው ነገሮች ለድርጅታችን በጣም አስተዋጽኦ ያደርግልናል ማለት ነው። እሺ፣ ያው መግቢያ ላይ ብዙም አልላችሁም፣ ምክንያቱም ያሬድ ቅድም በደንብ ገልጾታል ስለ ድርጅቱ። ያው የብርሃን ልጆች የህፃናትና የአረጋውያን መንደር በኢትዮጵያ በሲቪል ማህበረሰብ ዩኒቨርሲቲ የተቋቋመ በዋናነት በጎዳናና ቤተክርስቲያን አጥር ስር የሚገኙ ህፃናትና አረጋውያንን ለመርዳት የተቋቋመ ድርጅት ነው። ያው በምናደርገው እርዳታ ህይወት ማሻሻል እንዲሁም ደግሞ አቅመ ደካሞችንም ለመርዳት በምናደርግበት ዙሪያ ማለት ነው የተቋቋመ ነው። ያው የተቋቋመው ሀገር በቀል ግብረሰናይ ድርጅት ነው። ያው ቅድም በደንብ ያሬድ ነግሯችኋል። ወደሚቀጥለው እሄዳለሁ። በዋናነት የምናያቸው ሰባት አንቀጾች አሉ ከአባልነት ጋር በሚገናኝ የተቀመጡ ማለት ነው። አንደኛ የአባል አይነቶች፣ ስንት የአባላት አይነቶች አሉን የሚለውን ነገር እናያለን። የአመታዊ የአባላት መዋጮ ምን ያህል ነው ለእያንዳንዱ የአባል አይነት ማለት ነው። በመቀጠል ደግሞ አባላትን ለመመልመልስ ምን አይነት ዘዴ ነው መጠቀም ያለብን የሚለውን እናያለን። ከዛም አባላቶች አባል መሆን ብቻ ሳይሆን አባላት ምን ይጠበቅባቸዋል፣ ምን ድርሻ አላቸው የሚለውንም ደግሞ በደንብ እናያለን ማለት ነው። እንዲሁም የሹመት ስነ ስርዓት ይኖረናል። ጥሩ ለሰሩት ደግሞ ምስጋናና ሽልማት ስነ ስርዓትም እናደርጋለን ማለት ነው። በመጨረሻ ግን አባላት የሚጠበቅባቸውን ነገሮች ኃላፊነታቸውን የማይወጡ ከሆነ ደግሞ ከአባልነትም ይሰናበታሉ ማለት ነው። በምን በምን ምክንያት ነው የሚሰናበቱት የሚለውን በደንብ እናያለን። እሺ፣ በዋናነት አራት የአባላት አይነቶች አሉን። ሁለቱ መተዳደሪያ ደንባችን ላይ ተቀምጠዋል። ሁለቱ ግን አልተቀመጡም። አሁን ነው የጨመርናቸው ማለት ነው። የክብር አባላትን እና የበጎ አምባሳደር አባላት ያልናቸው ማለት ነው። በመጀመሪያ የምናየው መደበኛ አባላት ናቸው። መደበኛ አባላት እነማን ናቸው የሚለውን ነገር እናያለን። መተዳደሪያ ደንባችን ላይ አንቀጽ 6 ላይ በግልጽ ተቀምጧል። መደበኛ አባል ለመሆን ምን ምን ማሟላት አለብን የሚለውን ማለት ነው። በመጀመሪያ በማህበሩ ዓላማ፣ በዚህ በብርሃን ልጆች የህፃናትና የአረጋውያን መርጃ ዓላማ ማመን አለበት። በመቀጠል ደግሞ እድሜው ከ18 ዓመት በላይ መሆን አለባት ወይም አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ደግሞ ተከታይ መሆን አለባት። ያው ከ18 ዓመት በላይ መሆን አለበት ስንል ኃላፊነት የሚሰማው ሰው የተሰጠውንም ድርሻ በትክክል ይወጣል የሚለውን ነገር ለማሳየት ነው። በመቀጠል ደግሞ ይሄ አመታዊ መዋጮ የመደበኛ አባላት መዋጮ ይኖራል። አሁን በስራ አስፈጻሚ ቦርድ በሚጸድቀው መሰረት ማለት ነው። ከተስማማን በመዋጮ መጠን የብር መጠን ላይ ከተስማማን ያንን ብር ደግሞ በየአመቱ የግድ መክፈል ይኖርበታል ማለት ነው። ሁለተኛው የክብር አባላት ናቸው። የክብር አባላት የምንላቸው በድርጅታችን መተዳደሪያ ደንብ አንቀጽ 7 ላይ በደንብ ተቀምጧል። እነሱም እነማን ናቸው? ጳጳሳት ሊሆኑ ይችላሉ፣ ታዋቂ አርቲስቶች፣ አትሌቶች እና እንዲሁም ባለሀብት ግለሰቦች ሊሆኑ ይችላሉ። በብዛት ብንመርጠው የተሻለ የሚሆነው የእድሜ ባለጸጋ ለሆኑ ቅድሚያ ይሰጣሉ፣ ቢሆኑም ይመረጣል ብለን አስበናል። ለምን የሚለውን በኋላ እናየዋለን። በመቀጠል በጎ ፈቃደኛ አምባሳደሮች ናቸው። እነዚህ ሶስተኛ የአባል አይነት ሲሆኑ ቅድም እንደገለጽኩት በመተዳደሪያ ደንባችን ውስጥ አልሰፈረም።
ለእኛ ላለምነው ዓላማ ግን በጣም አስተዋጽኦ ይኖራቸዋል ብለን ስላሰብን ይህም እነዚህን አምባሳደሮች ለመምረጥ ያው ወስነናል ማለት ነው። በተለይም ደግሞ በውጭ ሀገራት የሚኖሩ ኢትዮጵያውያን ቢሆኑ የተሻለ ነው፣ የሚመረጥ ነው። ምክንያቱም በውጭ ያሉትን ሰዎችን አሰባስበው እርዳታ በማንኛውም መልኩ እርዳታ ማድረግ የሚፈልጉ ሰዎችን ከነሱ ሰብስበው ለድርጅቱ ማስገባት ይችላሉ ማለት ነው። ነገር ግን ታዋቂ ባይሆኑም ዓላማውን ተረድተው አባላትን በመመልመል ሀብት በማሰባሰብ እና የድርጅቱን ዓላማ ለማስተዋወቅ ቁርጠኝነት ያላቸው በውጭ ሀገር የሚገኙ ኢትዮጵያውያን መሆን ይችላሉ። ቅድም እንዳልነው ለክብር አባልነት ያው አዛውንቶችን ወይም በእድሜ የገፉ ሰዎችን መርጠናል። በዚህ ደግሞ በወጣትነትና በጎልማሳ ዘመን ላይ ያሉ ቢሆኑ መልካም ነው። ምክንያቱም ማለት ወጣትነት፣ ይቅርታ፣ ማለት ወጣትነት ቅልጥፍና ነው እና ያው በቅልጥፍና ነገር የሚፈለገውን ለድርጅቱ ገቢ የሚደረጉትን ነገሮች ከማሟላት አንጻር በቅልጥፍና
ተሯሩጦ መስራት
ተሯሩጦ መስራት። ሌላው አራተኛው እና የመጨረሻው የድርጅት አባልነት ነው። ድርጅቶች አባልነት መተዳደሪያ ደንቡ ባይካተትም ከተቋማት ጋር ያለን ትስስር የሚያጠናክር ለድርጅታችን እንደ አንድ ገቢ ምንጭ የምንጠቀምበት የአባልነት ደረጃ ነው። ሶስት ደረጃዎች አሉት። አንደኛ ደረጃ ቸር የምንለው ነው። ይህም ደግሞ ለድርጅታችን 50,000 ብር በመክፈል የአባልነት ደረጃ መያዝ ይችላሉ ማለት ነው። 50,000 ብር ከፍለው አባል መሆን ይችላሉ። ሁለተኛው ደግሞ ደግ ነው። በየአመቱ ለድርጅታችን 30,000 ብር በመክፈልም አባል መሆን ይችላሉ እንዳቅማቸው ማለት ነው። ሶስተኛው ደግሞ ቅን የምንላቸው ናቸው። 15,000 ብር በአመት በመክፈል አባልነት መያዝ ይችላሉ ማለት ነው። ሶስቱም የመልካም ሰው ተግባር ናቸው። ቅንም፣ ደግም፣ ቸርም። ግን አሁን በሌላውም ብናየው ማለት ነው
Gold፣ silver፣ gold፣ bronze።
silver፣ gold፣ bronze እንደምንላቸው አይነት ነገር ከማስቀመጥ ይልቅ ግን ከያዝነው ዓላማ አንጻር ግን እንዲከፋፍለን ያው ደረጃቸውን የሚለያየው ከቅን ደግ ከፍ ያለ ነው። ከደግ ደግሞ ቸር ከፍ ያለ ነው ማለት ነው። ደረጃ level ኣቸው ነው የሚለያየው። ሌላው ደግሞ አንቀጽ 2 ላይ ምንድን ነው ያለው? አባል ብቻ መሆን ሳይሆን አመታዊ ደግሞ የአባልነት መዋጮ እያንዳንዱ አባል ይጠበቅበታል። ለመደበኛ አባላት አሁን በያዝነው እቅድ መሰረት ለመደበኛ አባላት ለተማሪ 300 ብር፣ ለሰራተኛ ደግሞ 600 ብር አድርገናል። ያው ይሄ ወደፊት የሚጸድቅ ይሆናል ማለት ነው። አይተን ነው ሁላችንም። ለድርጅት አባላት ደግሞ ቅድም እንዳልነው ለቸር 50,000 ብር፣ ለደግ 30,000 ብር እና ለቅን 15,000 ብር ይሆናል ማለት ነው። ያ proposal ነው። አከፋፈሉን በተመለከተ ደግሞ በአንድ ጊዜ መክፈል የሚችላሉ አባላት ወይም ደግሞ በሶስት ጊዜ ከፋፍለው መክፈል ይችላሉ ማለት ነው። ለምሳሌ አሁን 600 ብር ነው በአመት ያልነው አይደል? ለሰራተኛ የመጀመሪያውን 200 ብር፣ ከዛ ደግሞ የሚቀጥለውን 400 ብር ደግሞ በአጠቃላይ በሶስት ጊዜ መክፈል ይችላል ማለት ነው። እዚህ ጋር በግልጽ ተቀምጧል። ተማሪም እንደዚሁ ለተማሪዎችም ደግሞ 100 ብር በመክፈል ቀሪውን 200 ብር ደግሞ በሁለት ጊዜ ክፍያ በመክፈል ይችላል ማለት ነው። የድርጅት አባልነት በአንድ ጊዜ ብቻ የሚከፈል ነው። እዚህ ጋር ማስመር ያለብን ድርጅቶች በአንዴ ነው ያን 50,000 ብር፣ 30,000 ብር፣ 15,000 ብር ቅድም ያልናቸው ያስቀመጥናቸው መክፈል ያለባቸው በአንድ ጊዜ ክፍያ ነው ማለት ነው። የክብርና የበጎ ፈቃደኛ አምባሳደሮች መምረጥም ሆነ መመረጥ ስለማይችሉ በመተዳደሪያ ደንባችን መሰረት ማለት ነው መዋጮ ማንኛውንም አይነት የአባልነት መዋጮ እንዲከፍሉ አይገደዱም። ነገር ግን ድርጅቱን መርዳት እፈልጋለሁ ካሉ ግን በበጎ ፈቃደኝነታቸው ለድርጅቱ መርዳት ባላቸው ኃላፊነት እና እንዲሁም ባለጸግነት ለድርጅታችን አበርክቶ ይኖራቸዋል ብለን ያመንባቸውን ግለሰቦች መረጃ ላይ በመመርኮዝ ደግሞ ለስራ አስፈጻሚ ቦርዱ በማቅረብ ቦርዱ ያጸድቃቸዋል ማለት ነው። ከፈጠንኩም ትንሽ ቀነስ ቀስ ልበል።
ጥሩ ነው።
በጎ ፈቃደኛ አምባሳደሮች የምንላቸው ደግሞ ያው ላለምነው ዓላማ ማስተዋወቅ በጣም ሚና ይኖራቸዋል ብለን አስበናል። አሁን ከዚህ በታች ያሉትን የሚያሟሉ መስፈርቶችን የሚያሟሉ በጎ ፈቃደኛ አምባሳደሮች መሆን ይችላሉ። አንደኛ በታማኝነት ከፍተኛ ተቀባይነት ያላቸው፣ ቅድም ያሬድ እንዳለን abuse ለማድረግ በጣም የተመቸ ነው። ይህ በጎ ስራ ላይ መሳተፍ ወይም ደግሞ ለግል ጥቅም ማዋል ይቻላል። በጣም የተጋለጠ ነው። ስለዚህ ታማኝ መሆን አለባቸው። በጎ ፈቃደኛ አምባሳደሮች በታማኝነታቸው ከፍተኛ ተቀባይነት ያላቸው መሆን አለባቸው። የኦርቶዶክስ ተዋሕዶ እምነት ተከታይ መሆን ይኖርባቸዋል። የ2 ዓመት አምባሳደርነት ዘመን ይኖራቸዋል። ነገር ግን በስራቸው አፈጻጸም ታይቶ ግን ድጋሚ ሌላ ዙር የሚሰጣቸው እድሉ ሊሰጣቸው ይችላል ማለት ነው። አዎ፣ የድርጅታችን አምባሳደር መሆናቸውን የሚገልጽ የበጎ ፈቃደኛ አምባሳደሩ ፎቶ ያለበት ለሚመለከቱ ሁሉ የሚል ደብዳቤ በአካል ወይም scan ተደርጎ በኢሜይል ይደርሳቸዋል። ምክንያቱም ውጪ ስለሆኑ አብዛኛው እኛ target ያደረግናቸው group ኦች ውጪ ናቸው። ውጪ ያሉትን ነው ለበጎ ፈቃደኛ አምባሳደርነት ያጨናቸው ማለት ነው። ስለዚህ በኢሜይል እንልክላቸዋለን ወይም ደግሞ በደብዳቤውንም የሚያደርስልን ሰው ካገኘን ደግሞ ያን እናደርጋለን ማለት ነው።
አባላት በሚያደርጋቸው እንቅስቃሴዎች እና በጎ አበርክቶች ላይ በመመስረት ድርጅቱ በሚያዘጋጀው ልዩ ዓመታዊ የበጎ ፈቃደኝነት ስብሰባ ላይ የተመረጡ የክብር አባላትን ድርጅቱ አቅሙ በሚፈቅደው መሰረት የምስጋና የሽልማት ስነስርዓት በማዘጋጀት በጎ ፈቃደኝነት እንዲያብብ ለሌሎችም ተምሳሌት እንዲሆን ለማነሳሳት እናደርጋለን ማለት ነው። ለበጎ ፈቃደኛ አምባሳደሮች የሚቆዩባቸው 2 ዓመታት ናቸው ብለናል። እንደ ስራቸው ታይቶ ደግሞ የሚጨመርላቸው ይሆናል። ስለዚህ በስራ ዘመናቸው ላበረከቱት በጎ ስራ የምስጋናና የሽልማት ስነስርዓት እናዘጋጃለን። አብዛኞቹ ውጭ ናቸው ስላልነው ቅድም ያው ባሉበት እንዲደርሳቸውም እናደርጋለን ማለት ነው። የድርጅት አባላት የመረጡትን የአባልነት ደረጃ የሚገልጽ የምስጋና ሰርተፍኬት ለድርጅቱ ያደርሳል። ለስራ አስፈጻሚ ቦርድ